ሰላም ውዶቼ እንዴት ናችሁ? ሰላም ቤተሰብ ደህና ናችሁ? ኢድ ሙባረክ እንኳን አደረሳችሁ ብያለሁ። ከኔ ጋር ሰላም ሁሉ አማን ነው። ከእናንተ ጋርስ እንዴት እንዴት ቆያችሁ? አልሐምዱሊላህ። እንዴት ተሰለፋችሁ ኢዱን? ዛሬ خبز ልንሰራ ነው። خبز ደግሞ ዳምጠን ምን አድርገን አዘጋጅተናል። ኢንሻአላህ ተከታተሉን። እንቁላል እና እንዲሁም زعتر ነው የምንሰራው በዚህ خبز ማለት ነው። እንግዲህ ታውቃላችሁ ሁል ጊዜ እንደማሳያችሁ የምትጠቀሙት ይሄንን عجينة ወይም ይሄን ሊጥ ለመስራት የምትጠቀሙት ነገር ስኳር፣ ጨው፣ እርሾ ወይም خميرة ማለት ነው። Baking powder፣ ዱቄት በእናንተ መጠን ልክ እና powder ወተት ነው የተጠቀምኩት። ሌላ አዲስ ነገር የለውም። ይህን ካዘጋጃችሁ በኋላ ለአንድ ሰዓት ወይም ለትኩል ሰዓት ያህል ሸፍናችሁ አጂናውን ካስቀመጣችሁት በኋላ እንትን ብሎ ኩፍ ብሎላችሁ ከወጣ በኋላ ዳምጦት እንደዚህ ያው እንደምታዩት ማለት ነው። እንዳለ ዱቄት አድርጌበታለሁ እንዳያያዝብኝ ነው። እንግዲህ እኔ በርካታ ነው፣ ብዙ ሰው ስላለብኝ ብዙ ነው የምሰራው። እናንተም ደግሞ በየቤታችሁ እንዴት እንዴት አድርጋችሁ መስራት እንዳለባችሁ እናንተ ናችሁ የምታውቁት። ያው እኔ የምሰጣችሁ እንትኑን ያህል ነው፣ ለግምት ያህል ነው ማለት ነው። እኔ የራሴን ያህል ነው የምነግራችሁ። እዚህ ጋር ደግሞ እንቁላል አዘጋጅቻለሁ። እዚህ ጋር زعتر አለኝ። ግማሹን زعتر ቀብቼ ግማሹን ደግሞ እንቁላል ቀብቼ ነው የምሰራው። ካነሰኝ ለመጨመር እዚህ ጋር አዘጋጅቻለሁ ኢንሻአላህ። እቺ ደግሞ ለመገልበጥ በጣም ትመቻለች። እንደዚህ አይነት በትልቁ ቢኖራችሁ ጥሩ ነው፣ እንዳትቃጠሉ። አልሙሀም ወደ ገደለው ኢንሻአላህ። እዚህ ጋር ሁለት መጥበሻ አዘጋጅቻለሁ። እዚህ ጋር እጠቀማለሁ፣ እዚህ ጋር ኢንሻአላህ። ከዛ በኋላ ያለውና ያለው ውጤቱን መጨረሻ ላይ ያሳያችኋለሁ ኢንሻአላህ። እንጀምር።